የብርሃን እናት ክፍል 6። ደራሲ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ።
የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል ለምኝልን፣ ለምኝልን ድንግል ለምኝልን።
ምዕራፍ 2፣ የምህረት አዋጅ፣ ፍርድ ወይንስ ፍቅር? እግዚአብሔር ከፍጥረታቱ ሁሉ አክብሮ የፈጠረው የሰው ልጅ የሰይጣንን ምክር አምኖ ተቀብሎ ትእዛዙን መጣሱ ለሰው ባህሪ መጎስቆልና ከጸጋዎቹ መራቆት እንዲሁም ለሞት ሞት ምክንያት የሆነ ውድቀት ነበረ። ስለ እስራኤል ቤት ሲናገር ለወይኔ ያላደረግሁለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድር ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ ብሎ እንደተናገረ እግዚአብሔር ለአዳምና ሔዋን ያላደረገው ከዛም ሌላ ሊያደርግ የሚገባው ምንም ነገር አልነበረም። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 14 ላይ እንደተጠቀሰው የሰው ልጅ ግን ፈጣሪው እርሱን ባከበረው ልክ እርሱ ፈጣሪውን ሊያዋርድ ሞክሯልና መከራውም ቀድሞ በነበረው ደስታ ልክ ሆነ። እግዚአብሔር ለሰው ልጅ የነሳው ምንም ነገር አልነበረም። በክብር ካለመኖር ወደ መኖር ጠርቶ ምድርን አስጊጦ የተቀበለው የእግዚአብሔር እንግዳ አዳም እንግድነቱን ሳያጣጥም የጠራውን ጌታ ለመተካት አማረው። ሸክላ ሰሪውን ታገለ። ስዕል ሰዓሊውን ለመሆን ከተቀደደ ሌላ ስዕል ከዲያብሎስ ጋር ተመካከረ። በሁሉ ገዢ የሆነው እግዚአብሔር ሰውን በሁሉም ላይ ገዢ አድርጎ በመሾም ከመለኮታዊው ባህሪ ተካፋይ አድርጎ ቢፈጥረውም ሰው ግን ገዢነቴን ላካፍልህ ያለውን ጌታ የለም፣ የምፈልገው መካፈል ሳይሆን መቀማት ነው አለ። የተመኘውም የእግዚአብሔርን የአምላክነት ቦታ ለመውሰድ ነበረ። ጎልማሳ በሚስቱ፣ ንጉሥ በመንግስቱ፣ ፈጣሪ በአምላክነቱ በመለኮቱ ሲመጡበት አይወድምና እንደሚባለው በእባብ አማካሪነት የተታለለው አዳም ሁሉን የሰጠውን አምላክ በስራው እኔ የምፈልገው እንዳንተ ፈጣሪ መሆን ነው ብሎ አሳዘነ። ግሩምና ድንቅ አድርገ ስለፈጠርከኝ አመሰግናለሁ ብሎ ስለተፈጠረበት አፈጣጠርና ከፍጥረታት ሁሉ በላይ አድርጎ መሾሙ አመስግኖ ሳይጨርስ የእግዚአብሔርን ዙፋን ተመኘ። ዮሴፍ የጲጢፋራ ሚስት ለኃጢአት ስትጋብዘው እነሆ ጌታዬ በቤቱ ያለውን ሁሉ ለእኔ አስረክቦኛል፣ ለዚህ ቤት ከእኔ የሚበልጥ ሰው የለም፣ ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት ሰራለሁ ብሎ አሳፍሯት ነበር። የሰው ልጅ ግን እባብ ለኃጢአት ሲገፋፋው እነሆ ጌታዬ በገነት ያለውን ሁሉ ለእኔ አስረክቦኛል፣ በገነት ከእኔ የሚበልጥ ፍጡር የለም፣ የባህሪው ስለሆነ እንጂ ከአምላክነት በቀር ያልሰጠኝ ነገር የለም። እንዴት ይህንን ትልቅ ክፉ ነገር አድርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ማለት አልቻለም። የሰው ልጅ ከተፈጠረ የገጠመውን የመጀመሪያውን የእምነት ፈተና ወደቀ። ኦሪት ዘፍጥረት ምዕራፍ 39 ቁጥር 8 ላይ ተጠቅሶ እንድናገኘው ልዑል እግዚአብሔር ትእዛዙን የጣሱት አዳምና ሔዋን ላይ ብዙ ነገር ሊያደርግ ይችል ነበር። ቀላሉ ነገር እነዚህን ሁለት ሰዎች ጭራሽ ከመኖር ወደ አለመኖር እንዲጠፉ አድርጎ የሰውን ልጅ ድጋሜ መፍጠር ይችል ነበር። ይህንን ቢያደርግ ኖሮ ነገሩ በሁለት ሰዎች ተጀምሮ በሁለት ሰዎች ብቻ ባበቃ ነበር። ይህንን ቢያደርግ ኖሮም ማንም የሚጠይቀው ይህንን አጠፋህ፣ ይህንን አለማህ ሊለው የሚችለው ማንም የለም ነበር። እግዚአብሔር ግን ፍትሐዊ ነውና ይህንን አላደረገም። ቅዱስ አትናቴዎስ እንዲህ ይላል፣ በእርሱ የተፈጠረውን ፍጥረት በዲያብሎስ የማታለል ወጥመድ ምክንያት ወደ አለመኖር ያጠፋው ዘንድ ለእግዚአብሔር መልካምነት የሚገባ ነገር አይደለም። ይህንን ከማድረግስ ቀድሞውኑ አለመፍጠር ይሻለው ነበር። ምክንያቱም ተፈጥሮ ከመጥፋት ይልቅ አለመፈጠር የተሻለ ነገር ነውና። በዚያ ላይ የገዛ ስራውን በዓይኑ ፊት ሲጠፋ መመልከቱ መልካምነቱን ብቻ ሳይሆን ሁሉን ቻይነቱንም ጥያቄ ውስጥ የሚከት ይሆናልና ይህንን አላደረገም። አስቀድሞም የፈጠረው እርሱ አልነበረምን ያሰኛል። በዛ ላይ አባ ጊዮርጊስ ዘጋስጫ በመልክዓ ሕማማት ላይ ሰዓሊ የሳለውን ስዕሉን ያጠፋልን? የቀደመ መጠበብህንስ አስብ እንጂ ያጠፍኦኑ ለስዕሉ ሰዓሊ ኪነተኪ ዘትካት ሀሊ እንዳለ እግዚአብሔር በከበረች ምክረ ሥላሴ እንፍጠር ብሎ የሠራውን የሰውን ልጅ ግሩምና ድንቅ አድርጎ ፈጥሮታልና በድንቅ ፍጥረቱ ጨክኖ ሊያጠፋ አልወደደም። ቅዱስ አትናቴዎስ መለኮታዊ አጣብቅኝ ወይም the divine dilemma ብሎ የገለጸው ፍቅር ወይንስ ፍርድ የተሰኘ የእግዚአብሔር መንታ መንገድ የመጣው እንግዲህ እዚህ ላይ ነው። በእግዚአብሔር ፊት የሚታዩት ሁለት ምርጫዎች ነበሩ። አንደኛው ፍርዱን በይቅርታ ሽሮ ማንሳትና ሰውን ወደ ነበረበት ክብሩ መመለስ ነው። ሁለተኛው ደግሞ አስቀድሞ የተናገረው ፍርዱን ማጽናትና አዳምን ለተፈረደበት ዘላለማዊ ፍርድ አሳልፎ መስጠት፣ ሁለት ሞትን እንዲሞት በስጋም በነፍስም በምድርም በሲኦልም የተቀጣ ሆኖ እንዲቀር መተው ነበር። እግዚአብሔር የሰው ልጅን ውድቀት የማይሻ አምላክ የመሆኑን ያህል የእውነትና የፍትህ አምላክ ነውና አስቀድሞ የዛፉን ፍሬ በበላ ቀን ትሞታለህ ብሎ በስጋ ሞት ላይ የነፍስ ሞት እርሱም ወደ መቃብር በመውረድ ላይ ሲኦል መውረድ በሰው ልጅ ላይ እንዲመጣበት ተናግሯል። የሰው ልጅ የተነገረውን ቸላ ብሎ የዲያብሎስን ሞትን አትሞቱም የሚል ምክር ሰምቶ ከክብሩ ተዋረደ። በሰይጣን ምክር ሰምቷልና የአጋንንት መጫወቻ ሆነ። ከመሐሪው አባት እቅፍ ወጥቶ በጨካኙ ገዢ ስር የወደቀውን አዳምን ማየት ለእግዚአብሔር የምሕረት ዓይን ደስ የሚያሰኝ አልነበረም። እግዚአብሔር በሰው ልጅ ላይ ፍርዱን እንዳያጸና ይህን እንዳያደርግ እግዚአብሔር ለፍጥረቱ ያለው ጥልቅ ፍቅርና ምሕረት አላሰናበተውም። ምን ቢበድለኝ ፍጠረኝ ሳይለኝ ፈጥሬዋለሁና ልምረው ይገባኛል የሚል በፈታሂነት ላይ የተጨመረ መሐሪነት በእርሱ ዘንድ ነበረ እና በዛ ላይ አዳም ከመጀመሪያው በደለኛ ከዲያብሎስ በተለየ ፍጹም የንስሐ ሐዘን አዝኖ ነበር። ስለዚህ የእግዚአብሔር መሐሪነት ከአዳም ማረኝ ማለት ጋር አንድ ሆኖ ሳለ በፈረደው ፍርድ መጽናትንና ይሙት በቃ ማለትን እግዚአብሔር አልወደደውም። በሌላ በኩል አምላክ የሰውን ልጅ እንዲሁ ይቅር ቢለውና የአዳምን ሐዘንና ጸጸት ተቀብሎ ቅጣቱን ቢተውለት ይችል ነበር። ይህንን ቢያደርግ ግን አስቀድሞ የተናገረውን ትሞታላችሁ የሚል ቃል ሐሰት የሚያደርግ ሲሆን ዲያብሎስንም እኔስ ምን አልሁ ትሞታላችሁ ያለው እውነት አይደለም ብዬ አልነበረም የሚያሰኝ ነው። ቅዱስ አትናቴዎስ እንዲህ ሲል ይገልጸዋል። የእውነት አባት ለሆነው እግዚአብሔር ትሞታላችሁ ብሎ የተናገረውን ቃል ይተውና ወደ ኋላ ይመለስ ዘንድም የማይታሰብ ነገር ነው። ራሱን ሊዋሽ አይችልምና እግዚአብሔር ምን ያድርግ? ንስሐ ቢገቡና ቢቀበላቸው ይሻል ነበርን? የእነርሱ ንስሐ ግን አምላካዊውን እውነተኛነቱን ሊጠብቅለት አይችልም። እንደተናገረው ሞት በሰው ልጅ ላይ ገዥ ካልሆነ እግዚአብሔር የተናገረው እውነት አይደለም ማለት ነው ይሆናል። ንስሐም የሰው ልጆች ከሰሩት ክፉ ነገር ሊያነቃቸውና ኃጢአትን ከመስራት ሊያቆማቸው ይችላል እንጂ ተፈጥሯቸውን ሊለውጠው አይችልም ብሎ ይናገራል። ሐሰትን እንዳይናገር እግዚአብሔር ሰው አይደለም ተብሎ በኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ እንደተጠቀሰው እግዚአብሔር የተናገረውን መሻርን አዳምን ወደ ነበረበት ተፈጥሮ መመለስ እግዚአብሔርን ሐሰተኛ የሚያሰኘው ብቻ አይደለም። የሰው ልጅ ከዛ በኋላ እግዚአብሔር የሚናገረውን ነገር እውነት ነው ብሎ ማመንና መፍራትንም ያቆም ነበርና እግዚአብሔር አንዳች ቢከለክለው እንኳን እንደ ተራ ማስፈራሪያ እንጂ እንደ እውነት አይቆጥረውም ነበርና የጉባኤው ኒቅያ አፈ ጉባኤ እንዲህ ሲል እንደተናገረው እግዚአብሔር የፈረደውን ፍርድ እንዲወገድ ቢያደርግ ኑሮ ለእርሱ የሚቻለው ነገር ሲሆን ኃይሉንም የሚገልጥ ነገር ይሆን ነበር። ሆኖም ይህ ቢሆን ኑሮ የሰው ልጅ ከእርሱ ውጪያዊ የሆነ እንጂ ከሰውነቱ ጋር ያልተዋሃደ ጸጋን ተቀብሎ አዳም ከውድቀት በፊት ወደ ነበረበት ስፍራ ብቻ ይመለሳል። በውጤቱም የሰው ልጅ ድጋሜ የመውደቅ አደጋ ሊገጥመው የሚችል ሲሆን ሁለተኛ ጊዜውም እንደመሆኑም ከበፊቱ በባሰ መጠን አወዳደቁ የከፋ ይሆናል ሲል ይገልጸዋል። ምናልባትም እግዚአብሔር የተናገረውን በምሕረቱ ሲሽር እንደ ነነዌ ሰዎች ባሉ በሌሎች ታሪኮች ላይ ያነበበ ሰው ግራ ሊገባው ይችላል። ሆኖም የአዳምና ሔዋን በደል እንደ ሌሎች ሰዎች ያለ ሳይሆን እግዚአብሔርን ለመሆን የተደረገ ዓመፅ ነበርና፣ ስለዚህም እግዚአብሔር ለሰው ልጅ የተናገረውን ቅጣት ሊሽር አልወደደም። ስለዚህ ምን ቢሆን ይሻላል ለሚለው ጥያቄ እግዚአብሔር ፍርድን በማንሳትና ፍርድን በማጽናት ሁለት ጨርሶ የማይሆኑ ምርጫዎች መካከል ግን ሌላ መንገድን መረጠ። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነውና በደለኛውንም ንጹሕ ነህ አይለውም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው እንደሚል እርሱም በደለኛውን አዳም ንጹሕ ነህ በማለትና የተናገረውን ቃል በማጠፍ መንገዶች ውስጥ ሳይሄድ የሰው ልጅን ስለመውደዱ ሌላ የራሱ የሆነ እጅግ ጠባብ መንገድን መረጠ። ትንቢተ ናሆም ምዕራፍ 1 ቁጥር 3 ላይ እንደተጠቀሰው። ይህም መንገድ እግዚአብሔር በሰው ላይ የፈረደውን ፍርድ በራሱ ላይ ማድረግና ፍርዱን መቀበል ነበር። በሰው ልጅ ላይ የተፈረደውን ፍርድም በራሱ ለማድረግና ሞትንና ሲኦል መውረድን ለመቀበል ደግሞ እግዚአብሔር ሰው መሆን ነበረበት። ስለዚህ የሰውን ልጅ ዳግም የእግዚአብሔር ልጅ ለማድረግ የእግዚአብሔር ልጅ የሰው ልጅ ሆነ። ለሰው ልጅ የሚገባውን ቅጣት እግዚአብሔር ተቀበለ። የፈጣሪውን ትእዛዝ ተላልፎ ራሱን ገዳይ ሆኗልና በመከራ ተሰቅሎ መሞትስ ለአዳም የተገባ ነበር። እስመ ሞትሰ እምደለዎ ለአዳም ስቁለ በዘበሐሳር በእንተ ዘተአደወ ትእዛዘ ፈጣሪሁ ወኮነ ቀታሌ ርእሱ። ይሁንና እግዚአብሔር ለአዳም የሚገባውን ሞት በራሱ ላይ ያመጣው፣ በልዕልናው ፈንታ ተዋረደ፣ በኃያልነቱም ፋንታ ሞተ። አምጽኦ ሞተ ለርእሱ ዘድልው ላዕለ አዳም ወተትሕተ ህየንተ ልዕልናሁ ወሞተ ህየንተ ኃይሉ እንዲል። ባለመታዘዝ የቆሰለውና የተሰበረው የሰው ልጅ ድል ነሺነትን ለመጎናጸፍና ራሱን ደግሞ ለማደስ የማይቻለው ነገር ነበር። በኃጢአት ኃይል ስር በመሆኑ ራሱን ማዳንም አይችልምና ይህን ሁሉ ነገር የእግዚአብሔር ልጅ ሊያደርግለት ወደደ ብሎ ቅዱስ ሄሬኔዎስ መናፍቃንን በተቃወመበት መጽሐፉ ይናገራል። ለሰው ልጅ መነሳት እንደ መውደቁ ቀላል አልሆነለትምና ክብሩን መመለስም ክብሩን እንደመጣል አልቀለለውምና የሰው ልጆች ራሳቸውን ለኃጢአት ባሪያ አድርገው መሸጥ ቢችሉም ድጋሜ ራሳቸውን ከኃጢአት ነፃ ማድረግ ግን አልተቻላቸውም። በእግዚአብሔር ፊት ጻድቃን ሆነው የኖሩ ነቢያትና ቅዱሳን ሁሉ ምንም ቢቀደሱም ሰው ናቸውና በዕዳ ተይዘው ነበር። የአዳም በደል ያመጣውን ፍርድ ለማስወገድ የእነርሱ ጽድቅና የሰማዕትነት ደምም አልቻለውም ነበር። የአዳምና ሔዋን የኃጢአታቸው ሚዛን ከነቢያት የጻድቃን ሚዛንና ከልዑል ቅዱሳን ከደማቸው ሚዛን የበለጠ ነው። የአዳምና ሔዋን ከገነት መውጣት ምክንያት አምላክ ለመሆን መሻት ነውና እግዚአብሔር በአምላካዊ ደም ካልሆነ በቀር አምላክ ለመሆን የመሻትን ዕዳ እንደማይከፈል አወቀ። ስለዚህም የሔዋን አባት በሔዋን ሴት ልጅ አደረ፣ የአዳም አባቱ ዳግማዊ አዳም ለመሆን ተጋ ሲል ቅዱስ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር መጽሐፉ ምዕራፍ 5 ቁጥር 81 ላይ ይናገራል። እግዚአብሔር የሰውን ልጅ ፍርድ በቃሉ ብቻ ተናግሮ ማስወገድ እየቻለ ሰው መሆን ለምን አስፈለገ ከተባለ ቅዱስ ቄርሎስ እንዲህ ሲል ይናገረዋል። የእግዚአብሔር ቃል ሰውን ለማዳን ሥጋን መልበስ አያስፈልገውም ነበር። በቃሉ ትእዛዝ ብቻ መዳናችንን ሊፈጽመው ይቻለው ነበር። ሆኖም ከሰው ልጆች ጋር አንድነትን ይመሰርት ዘንድ ከእኛ ሥጋ ጋር መልበስን ለመጋራት ወደደ ብሎ ይናገራል።
እግዚአብሔር ሰውን ሊያድን በወደደ ጊዜ እንፍጠር ብሎ በቃሉ ተናግሮ በግብር የፈጠረውን ሰውን ለማዳን ቃሉን ሥጋ ይሆን ዘንድ ወደደ። በአበው ብሂል የተናገሩት ከሚጠፋ የወለዱት ይጥፋ ይባላልና እግዚአብሔር አስቀድሞ የተናገረው ቃል እውነትነት ከሚጠፋ አንድያ ልጁ የሆነውን ቃልን ወደ ምድር ሊልከው ወደደ። የሰው ልጅን ከመከራና የእግዚአብሔርን ቃል ሐሰተኛ ከመባል ያድን ዘንድ የእግዚአብሔር ቃል ሰው ሆነ። ቅዱስ አትናቴዎስም እንዲህ ሲል ይገልጸዋል። ከመጀመሪያው ሁሉን ካለመኖር ካመጣው ከእግዚአብሔር ቃል በቀር የእግዚአብሔርን ቃል ማን ሊያድነው ይችላል? የጎሰቆለውን የሰው ባህሪ ወደ ነበረበት መመለስና የአብን ቃል እንዳይታጠፍ ማድረግ የአብ ቃል የብቻ ስራው ነውና ይላል። ስለዚህ በቃሉ እንፍጠር ብሎ ተናግሮ በክብር የፈጠረውን የሰው ልጅ ወደ ቀደመ ክብሩ ለመመለስ ያ ቃል ሥጋ ሆነ ይባል ዘንድ ግድ ሆነ። ሰውን ለሁለተኛ ጊዜ ሲፈጥረው ግን እንደ መጀመሪያው ሰውን በመልካችን እንደ ምሳሌያችን እንፍጠር በሚል አምላካዊ ምክር ሳይሆን የእግዚአብሔር ቃል ራሱ ሰው በመሆን ነበር። ሰው በአምላክነት ዙፋን ለመውጣት በመፈለግ የሰራውን ስህተት እግዚአብሔር ወደ ሰው በመውረድ አረመው። ሌላው አስደናቂው ነገር እግዚአብሔር ሰውን ለማዳን የመረጠው መንገድ ዲያብሎስ ሰውን ለማሳሳት የሄደበትን መንገድ የሚያፈራርስና የሰውን የውድቀት ታሪክ ዳግመኛ በድል ታሪክ የሚለውጥ መሆኑ ነው። ወንጌላዊው የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እንዳለው አምላክ ሰውን ያዳነበት መንገድ ዲያብሎስን እጅግ የሚያስቆጭና እርሱ ሰውን እንዳታለለ በተራው ሰው በሆነ ጌታ የተታለለበት ነበር። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 9 ላይ ተጠቅሶ እንድናገኘው እግዚአብሔር ዲያብሎስን ያሸነፈው በአምላክነት ኃይሉ ተጠቅሞ አልነበረም። በአሸናፊዋ ኃይሉ አላሸነፈውም። በሁሉም ቻይነቱም ድል አልነሳውም። በትሕትናውና በፍርዱ እውነተኛነት እንጂ ከታላቅነቱም በአንዳች ነገር አልረታውምና። በአሸናፊዋ ኃይሉ ሰይጣንን ድል ነስቶት ቢሆን ድንቅ ነገር ባልሆነ ነበር። ወኢሞኦ በኃይሉ መዋኢት ወኢሃየሎ በክህሎቱ ወኢበምንትኒ እምእበዩ አላ በትሕትናሁ ወፍትሐ ጽድቁ ሶበሰ ኮነ እግዚእነ ሞኦ ለሰይጣን በኃይሉ መዋኢት እምኢኮነ መንክረ እንዲል። ሰይጣን ወደ ሰው ልጅ የመጣው በእባብ ውስጥ እንደነበረ እናስታውሳለን። በዚህ መንገድ ከገነት የወጣውን የሰው ልጅም እግዚአብሔር በዚያ መንገድ መለሰው። ሰይጣን በተንኮል በእባብ ሥጋ ውስጥ እንደተሰወረ ከማሰሪያ መዳናችንም እንዲሁ የእግዚአብሔር ቃል በእኛ ሥጋ ውስጥ በመሰወሩ ሆነ። ወበከመ ኮነ እንከ ሰይጣን በጉህሉት ተኀብአ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ እማእሰር በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። ሰይጣን በእባብ ውስጥ ሆኖ የሰው ልጅን ግራ ያጋባውን ያህል የእግዚአብሔር ልጅ ቃል ሰው ሆኖ በተገለጠ ጊዜ ከጽንሰቱ እስከ ስቅለቱ ዲያብሎስን በግራ መጋባት ማዕበል ውስጥ እንዲላጋ አድርጎት ነበር። አወቅኩ ሲል ሲሰወርበት፣ አየው ሲል ሲጋረድበት ቆይቶ ነበርና ሊቃውንቱ እንዲህ ሲሉ እንደጻፉት ጌታ ጽንሱን ለዮሴፍ በመታጨቷ ውስጥ ሰወረበት። መላእክት ዛሬ ተወለደ ሲሉ ግን አወቀ። ይህንን አወቅሁ ብሎ ወደ ሕፃኑ ሲያይ ግን እናቱ በወለደችውና በጨርቅ በጠቀለለችው ጊዜ በእንስሳት በረት ባኖረችውም ጊዜ ዳግመኛም ተሰወረበት። ካዕበ ተኀብአ እምኔሁ ዝንቱ ግብር አመ ወለደቶ እሙ ሶበ ጠብለለቶ በአጽርቅት ወአንበረቶ ውስተ ጎለ እንስሳ እንዲል። ጌታችን ሕፃን ሳለ ሰይጣን በሄሮድስ አድሮ ግብፅ ድረስ ባሳደደው ጊዜ መሸሹን ሲያይ አምላክነቱ ተሰወረበት። እያሳደደ ያለው ሲኦል ድረስ የሚያሳድደውን ጌታ እንደነበረም አላወቅም። ቅዱስ ኤፍሬም ሶርያዊውም እንዲህ ሲል ይናገራል። ሰይጣን ሳያውቅ አዳኙን አደነው ይላል። ጌታችን በተጠመቀ ጊዜ የምወደው ልጄ ይህ ነው ሲባል አወቀው። ሲራብ ሲያየው ግን ተሰወረበት። ዲያብሎስ ይህ አምላክ ቢሆን ኑሮስ ይህንን አያደርግም እንዲልና በራሱ እንዲጠራጠር ጌታችን ራሱን በመብል በመጠጥ፣ በረሃብ በጥም፣ በጾምና ጸሎት፣ በለቅሶ በእንቅልፍና በድካም ውስጥ ሰወረ። ይህንን ማድረግም ሲሰቀል እስካለበት ሌሊት ድረስ አልተወውም። ወእግዚእነሂ ኀብአ ርእሶ እምኔሁ በመብልዕ ወበመስቴ ወረሃብ ወጽምእ ወጾም ወጸሎት ወብካይ ወንዋም ወድካም ከመ ይናፍቅ ቦቱ ዲያብሎስ ወይብል እመሰ ኮነ ዝንቱ አምላክ እምኢገብረ ከመዝ ወኢያጽርዐ ዘንተ እስከ ሌሊተ ስቅለቱ እንዲል አስርቱ ተስዕሎታት በተባለው መጽሐፍ። የዲያብሎስ ሥራ የፈረሰው ከሁሉም ነገር በላይ አምላክ ሰው በመሆኑ ምክንያት ሰው አምላክ በመሆኑ ነው። እርሱ ለተንኮል ብሎ ብትበሉ እንደ እግዚአብሔር ትሆናላችሁ ያለውን ቃል እግዚአብሔር የወደቀውን የሰው ልጅ ለማንሳት በወደደ ጊዜ ፈጸመው። የሰው ሥጋ ከመለኮት ጋር ተዋሃደ። የመለኮት የሆነው ሁሉ የሥጋ ሆነ። እግዚአብሔር ያ አዳም በወደቀ ጊዜ አዳም ከእኛ እንዳንዱ ሆነ ብሎ የተናገረው ትንቢት ተፈጸመ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ። ሰይጣን ሰውን ለማዋረድ ያቀረበው ምክር እግዚአብሔር መጨረሻ ላይ ሰውን ለማክበር ምክንያት አደረገው። ሰውን ከፈጣሪ ለማጣላት ያነሳው ሐሳብ ሰውን ፈጣሪ አደረገው። ይብላኝ ለዲያብሎስ እንጂ የእኛ ሥጋስ አምላክነትንም አገኘ። ቅዱስ ኤፍሬም ሶርያዊ እንዲህ ሲል ይናገረዋል። አዳምን የጣለው የቀደመው እባብ ዳግመኛ እስከምን ከፍታ ድረስ ፈጣሪ አዳምን እንዳከበረው በዓይኖቹ ተመለከተ ብሎ ይናገራል። እግዚአብሔር ፈርዶ ከመቅረትን እና ፍርድን ከመሻር የፍቅርና የፍርድ አማራጮች ሦስተኛውን መረጠ አልን እንጂ የወሰነው ውሳኔ ግን ፍርዱን ከመሻር የበለጠ ፍቅር ነው። ተከሳሹን ለማዳን ፍርዱን በራሱ ላይ የሚፈርድ ዳኛ እንዴት ያለ ነው! ወንጀለኛውን ነፃ ለማውጣት ራሱ የሚታሰር ዳኛ፣ ጥፋተኛውን ለማዳንስ የሚገረፍ ዳኛ እንዴት ያለ ነው! ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ፍቅር ኃያል ወልድን ከዙፋኑ ድረስ ሳበው እስከ ሞትም አደረሰው ተብሎ ስለ ወዳጆቹ ነፍሱን እንደሰጠ ስለ ጠላቶቹም እንደሰጠ የተነገረለት የሚነገርለት እርሱ ማን? በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንደተናገረው የእግዚአብሔርን ቃል ወደ ምድር ይወርድ ዘንድ ከድንግል ማርያም ሰው ይሆን ዘንድ በጨርቅ ይጠቀለል ዘንድ በበረት ውስጥ ይጣል ዘንድ ከሴት ልጅ ጡቶችን ወተትን ይጠጣ ዘንድ ምን አተጋው? ለእኛ ለጠፋነው አይደለምን? ምንትኑ አጽሐቆ ይረድ ለቃለ እግዚአብሔር ውስተ ምድር ወይሠገው እምቅድስት ድንግል ወይጠበለል በአጽርቅት ወይትወደይ ውስተ ጎል ወይጥቡ ሐሊበ እማጥባሕተ ብእሲት አኮኑ ውእቱ በእንቲአነ ለእለ ማሰነ ብሎ ሃይማኖተ አበው ዘእለእስክንድሮስ ንባቡና ትርጓሜው ምዕራፍ 16 ቁጥር 2 ላይ እንዲናገር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
የብርሃን መውጫ ምስራቁ ነሽ፣ ሰውን ለለወጠ ለድል ልጅሽ ምስጋናሽ አያልቅም ለዘላለም፣ ማህሌት ነሽና በአርያም። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል፣ ለምኝልን፣ ለምኝልን